ቢበላሽ ተጠያቂው የመንገድ ትራንስፖርት ነው አይደለም? ነው አይደለም? ዲን ሲበላሽ ማን ነው ተጠያቂው? ምስቃንና ምናምን ብሎ ሙስሊም ሲተራረድ ማን ነው ተጠያቂው? ላኢላሃ ኢለላህ ያለ ኦሮሞና ሱማሌ ሲገዳደል ገዳይ አላሁ አክበር ብሎ ሲተኩስ ሟች ላኢላሃ ኢለላህ ብሎ ሲሞት ተጠያቂው መንግስት ነው? መንግስት እንዳትለኝ፣ አላህ መንግስት ብትል አይሰማህም። በየመስጂዱ chance ተሰጥቶ ኢተቁላህ፣ ሙስሊም የሙስሊምን ደሙን፣ ገንዘቡን፣ ክብሩን እንዳይነካ ተከልክሏል እስካላልክ ድረስ ወላሂ لا تفلح أبدا، لا تفلح أبدا። በዚህ በሶማሌ ክልል ኦሮሞና ሶማሌ ተጣልተዋል ነበር። ድሬዳዋ የሚገኝ አንድ ጉራጌ ስራው ምን ነበር? ይሄ ወጫሌ ገብቶ በዚህ በጅጅጋ በኩል ኮንትሮባንድ ነበር የሚሰራው። ያዙት ሙስሊሞች። እሱ ምንድን ነው? ሙስሊም። አንገቱ ላይ ቢላዋ አደረገበት ሊያርደው። አንደኛው ያዘው። እውነተኛ ታሪክ ነው የምነግራችሁ። ቁልፉን ተቀበሉት፣ መኪናውን ተቀበሉት፣ ገንዘቡን ተቀበሉት። አንደኛው ምን አለው? አትረደው፣ ኦሮሞ አይደለም ጉራጌ ነው። ኦሮሞ ቢሆን ሊያርደው ነበር። ላኢላሃ ኢለላህ እያለ ሊያርደው ነበር። መታወቂያውን ብቻ መለሱለት። ብትገደል ሬሳህን መፈለጊያ ይሆናል ተብሎ። የታሉ ዱዓቶች? የታሉ የቻናል ባለቤቶች? ሰው አላህን ፍራ ካልተባለ ይተራረዳል አይተራረድም? ገንዘብ ማሰባሰቢያ ላይ አይደለም እናንተ እንድትመጡ የምንፈልገው። ደሙ ከመከሰቱ በፊት የአንድ ሙስሊም ሞት ተራ ሞት ነው እንዴ? የአንድ ሰላማዊ ሰው ከሃዲ እንኳን ቢሆን ሞቱ ተራ ሞት አይደለም። እናት ናት 9 ወር የተሸከመችው፣ ለፍታ ያሳደገችው ሰው በጠራራ ቀን በቢላዋ እየታረደ ጉዳችንን አያችሁልኝ። አላህ አይታረቀንም ወይ? እንዴት ብሎ ይታረቀን? እኛ ለሱ ህግ እጅ ሳንሰጥ የሙስሊም ደም እያፈሰስን በጋርዶ የማያውቀው ላኢላሃ ኢለላህ ባለ ሰው ይለማመደዋል ማረዱን ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። እሳት እንዳይዘንብ እፈራለሁ። እሳት እንዳይዘንብ እፈራለሁ። ከሊማ ላኢላሃ ኢለላህ በአንድ ሚዛን ሰባት ሰማይ ሰባት ምድር በውስጧ ከያዘችውም ጭምር በአንድ ሚዛን ክንፉ ቢሆን ላኢላሃ ኢለላህ ሚዛኑን ትደፋው ነበር የተባለን ቃል የተሸከመ ሰው በጠራራ ፀሐይ የሚታረድበት ለዚህ ግማታም ጥንብ ዘረኝነት ሲባል ኢና ሊላሂ ወኢና ኢለይሂ ራጂዑን። ከሽርክ ጀምሮ ቢድዓ የኛው በሽታ ነው። ዘረኝነት የኛው በሽታ ነው። ጫት የኛው በሽታ ነው። ሴት ማሰቃየት የኛው በሽታ ነው። የኛ በሽታ ምንድን ነው ያልሆነው? ኳስ የኛ በሽታ ነው። ሲጋራ የኛ በሽታ ነው። ሺሻ የኛ በሽታ ነው። ይሄ ሁሉ ኃላፊትና ማ ላይ ነው የሚመጣው? የመስጂድ ኢማሞች ላይ፣ ዱዓቶች ላይ፣ ለሁሉም ተጠያቂ አለው። ሃይማኖቱንም ይሁን ዱንያን በተመለከተ የነቢያት ወራሾች ናቸው አይደሉም መሪዎቹ? ምድር የተበላሸችው በማን ምክንያት ነው? ቅያማ እየቀረብን ስንሄድ ኢልም ይነሳል። በምን ምክንያት? ቢቀብዲል ዑለማ፣ በዑለማዎች ሞት ምክንያት። በህይወት ያሉት ካልተናገሩ ከሞቱ በላይ ነው። ምንም ጥቅም የለውም የነሱ መኖር። አደራችሁን አደራችሁን ውጡ ከዘረኝነት። እኛስ ሀበሻዎች ነን አይደል? ረሱል በተላኩበት ዘመን እንኳን ባሪያ የምንባል ነበር ነን አይደለንም? ነቢዩ ሰለላሁ ዐለይሂ ወሰለም ግን ምን አሉ? ላ ፈድለ ልዓረብ አለ ልዓጀም፣ አረቦች ከአረብ ውጭ ባለው ላይ ብልጫ የላቸውም አሉ። ቶ እኔ አማራው በሆነ ኦሮሞ ላይ፣ የሆነ ኦሮሞ በሆነው አማራ ላይ፣ ምስካኑ ከጉራጌው፣ ጉራጌው ከስልጤው፣ ማንም ከማንም አይበልጥም፣ ማንም ከማንም አያንስም። ኢላ ቢተቅዋ። አላሁ ስብሓነሁ ወተዓላ እሱን ከሚፈሩት ያደርገን፣ ዒልም ይጨምርልን፣ ደማችንን በርስ በርስ ከመፋሰስ ይጠብቅልን፣ ከጠላቶቻችን ሁሉ ሴራ እሱ ይጠብቀን፣ የተውሂድ ባለቤቶች ያድርገን። እኛንም ዝርያዎቻችንንም በተውሂድ ይውሰደን። እኛንም ዝርያዎቻችንን በተውሂድ ይውሰደን። እኛንም ዝርያዎቻችንን በተውሂድ ይውሰደን። መጨረሻችንን አላህ ያሳምርልን። መጨረሻችንን አላህ ያሳምርልን። መጨረሻችንን አላህ ያሳምርልን። ወሰለ ላሁማ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ። መንገድ ቢበላሽ ተጠያቂው የመንገድ ትራንስፖርት ነው አይደለም? ነው አይደለም?
ዲን ሲበላሽ ማን ነው ተጠያቂው? ምስቃንና ምናምን ብሎ ሙስሊም ሲተራረድ ማን ነው ተጠያቂው? ላኢላሃ ኢለላህ ያለ ኦሮሞና ሱማሌ ሲገዳደል ገዳይ አላሁ አክበር ብሎ ሲተኩስ ሟች ላኢላሃ ኢለላህ ብሎ ሲሞት ተጠያቂው መንግስት ነው? መንግስት እንዳትለኝ፣ አላህ መንግስት ብትል አይሰማህም። በየመስጂዱ chance ተሰጥቶ ኢተቁላህ፣ ሙስሊም የሙስሊምን ደሙን፣ ገንዘቡን፣ ክብሩን እንዳይነካ ተከልክሏል እስካላልክ ድረስ ወላሂ لا تفلح أبدا، لا تفلح أبدا። በዚህ በሶማሌ ክልል ኦሮሞና ሶማሌ ተጣልተዋል ነበር። ድሬዳዋ የሚገኝ አንድ ጉራጌ ስራው ምን ነበር? ይሄ ወጫሌ ገብቶ በዚህ በጅጅጋ በኩል ኮንትሮባንድ ነበር የሚሰራው። ያዙት ሙስሊሞች። እሱ ምንድን ነው? ሙስሊም። አንገቱ ላይ ቢላዋ አደረገበት ሊያርደው። አንደኛው ያዘው። እውነተኛ ታሪክ ነው የምነግራችሁ። ቁልፉን ተቀበሉት፣ መኪናውን ተቀበሉት፣ ገንዘቡን ተቀበሉት። አንደኛው ምን አለው? አትረደው፣ ኦሮሞ አይደለም ጉራጌ ነው። ኦሮሞ ቢሆን ሊያርደው ነበር። ላኢላሃ ኢለላህ እያለ ሊያርደው ነበር። መታወቂያውን ብቻ መለሱለት። ብትገደል ሬሳህን መፈለጊያ ይሆናል ተብሎ። የታሉ ዱዓቶች? የታሉ የቻናል ባለቤቶች? ሰው አላህን ፍራ ካልተባለ ይተራረዳል አይተራረድም? ገንዘብ ማሰባሰቢያ ላይ አይደለም እናንተ እንድትመጡ የምንፈልገው። ደሙ ከመከሰቱ በፊት የአንድ ሙስሊም ሞት ተራ ሞት ነው እንዴ? የአንድ ሰላማዊ ሰው ከሃዲ እንኳን ቢሆን ሞቱ ተራ ሞት አይደለም። እናት ናት 9 ወር የተሸከመችው፣ ለፍታ ያሳደገችው ሰው በጠራራ ቀን በቢላዋ እየታረደ ጉዳችንን አያችሁልኝ። አላህ አይታረቀንም ወይ? እንዴት ብሎ ይታረቀን? እኛ ለሱ ህግ እጅ ሳንሰጥ የሙስሊም ደም እያፈሰስን በጋርዶ የማያውቀው ላኢላሃ ኢለላህ ባለ ሰው ይለማመደዋል። ማረዱን ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። እሳት እንዳይዘንብ እፈራለሁ። እሳት እንዳይዘንብ እፈራለሁ። ከሊማ ላኢላሃ ኢለላህ በአንድ ሚዛን ሰባት ሰማይ ሰባት ምድር በውስጧ ከያዘችውም ጭምር በአንድ ሚዛን ክንፉ ቢሆን ላኢላሃ ኢለላህ ሚዛኑን ትደፋው ነበር የተባለን ቃል የተሸከመ ሰው በጠራራ ፀሐይ የሚታረድበት ለዚህ ግማታም ጥንብ ዘረኝነት ሲባል ኢና ሊላሂ ወኢና ኢለይሂ ራጂዑን። ከሽርክ ጀምሮ ቢድዓ የኛው በሽታ ነው። ዘረኝነት የኛው በሽታ ነው። ጫት የኛው በሽታ ነው። ሴት ማሰቃየት የኛው በሽታ ነው። የኛ በሽታ ምንድን ነው ያልነው? ኳስ የኛ በሽታ ነው። ሲጋራ የኛ በሽታ ነው። ሺሻ የኛ በሽታ ነው። ይሄ ሁሉ ኃላፊትና ማ ላይ ነው የሚመጣው? የመስጂድ ኢማሞች ላይ፣ ዱዓቶች ላይ፣ ለሁሉም ተጠያቂ አለው። ሃይማኖቱንም ይሁን ዱንያን በተመለከተ የነብያት ወራሾች ናቸው አይደሉም መሪዎቹ? ምድር የተበላሸችው በማን ምክንያት ነው? ቅያማ እየቀረብን ስንሄድ ኢልም ይነሳል። በምን ምክንያት? ቢቀብዲል ዑለማ፣ በዑለማዎች ሞት ምክንያት። በህይወት ያሉት ካልተናገሩ ከሞቱ በላይ ነው። ምንም ጥቅም የለውም የነሱ መኖር። አደራችሁን አደራችሁን ውጡ ከዘረኝነት። እኛስ ሀበሻዎች ነን አይደል? ረሱል በተላኩበት ዘመን እንኳን ባሪያ የምንባል ነበር ነን አይደለንም? ነቢዩ ሰለላሁ ዐለይሂ ወሰለም ግን ምን አሉ? ላ ፈድለ ልዓረብ አለ ልዓጀም፣ አረቦች ከአረብ ውጭ ባለው ላይ ብልጫ የላቸውም አሉ። ቶ እኔ አማራው በሆነ ኦሮሞ ላይ፣ የሆነ ኦሮሞ በሆነው አማራ ላይ፣ ምስቃኑ ከጉራጌው፣ ጉራጌው ከስልጤው፣ ማንም ከማንም አይበልጥም፣ ማንም ከማንም አያንስም። ኢላ ቢተቅዋ። አላሁ ስብሓነሁ ወተዓላ እሱን ከሚፈሩት ያደርገን፣ ዒልም ይጨምርልን፣ ደማችንን በርስ በርስ ከመፋሰስ ይጠብቅልን፣ ከጠላቶቻችን ሁሉ ሴራ እሱ ይጠብቀን፣ የተውሂድ ባለቤቶች ያድርገን፣ እኛንም ዝርያዎቻችንንም በተውሂድ ይውሰደን። እኛንም ዝርያዎቻችንን በተውሂድ ይውሰደን። እኛንም ዝርያዎቻችንን በተውሂድ ይውሰደን። መጨረሻችንን አላህ ያሳምርልን። ትልቁ ከሽርክ ነው የምንጠነቀቀው፣ ከኒፋቅ፣ ከዛስ አላቸው ደረጃ ከቢድዓ ከምን እያል በተለይ ባለንበት ዘመን የሰው ደም ከማፍሰስ፣ የሰው ደም ከማፍሰስ። እኔ ለወንድሞቼ መመክረው ምክር አለኝ። የፖለቲካ ዜና አትስሙ። ለነፍሴ ስለማዘን ለእናንተ ማዝንላችኋል። አማራው የአማራ ዜና ከሰማ ምን ይሆናል?
የአማራ ልዩ ኃይል፣ እኛ አማሮች፣ እኛ ጀግኖች ይላል አይልም? ጥቅም የለውም። ትግሬውን ውሰዱት። ትግሬ ሚዲያ ሀውስ ምናም ምናም የሚል ቢሰማ አማራ ባየ ቁጥር ደሙ ይፈላል አይፈላል? ይፈላል አይፈላል? ይፈላል። የሰው ልጅ እኮ ያፈላል። ወንድና ሴትን ባዶ ክፍል ውስጥ እንደማታስቀምጣቸው ባለንበት ዘመን እኛ ሚዲያ የመንግስትም ይሁን የተቃዋሚም ይሁን እንዳናይ ለነፍሴ እንደምመክረው ለእናንተ መክራችኋለሁ። በሚያሳዝን ሁኔታ ዛሬ አማራና ትግሬ አብረው አንድ መስጂድ የሚሰግዱን ታያቸዋለህ። በምላስ ምን ያደርጋሉ? ምን ያደርጋሉ? ወንድሞቼ ይወጋጋሉ። ከምላስ ቀጥሎ ምንድነው ያለው በለኛ? ምንድነው ከምላስ ቀጥሎ ያለው? ቴስታ፣ ቦክስ። ከሱ ቀጥሎ ምንድነው ያለው? ኦ ምንድነው ያለው ከሱ በኋላ? አገሪቱ ብትበጠበጥ ይሄን ነበር ማረድ። እንደዚህ ሆኖ ነው አይደለም ሀገራችን ላይ ላኢላሃ ኢለላህ ያሉ ሰዎች የተበላሉት። የት ሄዳችሁ ወንድሞቼ? ልክ ነኝ አይደለሁም? በቃ ለእኛ የክፊና ቁርአን። እሺ ስለ ሀገራችን ጉዳይ አይመለከተንም ወይ የሚሉ ሰዎች አሉ። ይመለከተናል። እኛም በምን ደረጃ ነው የሚመለከተን? አማራ ጋር በመቀላቀል፣ ትግሬ ጋር በመቀላቀል፣ ኦሮሞ ጋር በመቀላቀል ሳይሆን اللهم أنت السلام ومنك السلام وارزقنا السلام። አላህ ሆይ አንተ ሰላም ነህ፣ ሰላምም የሚገኘው ካንተ ነው። ሀገራችንን ሰላም አድርግልን ማለት ብቻ። እናንተው ታዘቡት። ነፍሳችንን እንፈትሻት። ምን ያህል ጊዜ እጃችንን አንስተንም ይሁን ሱጁድ ላይ ሆነን አላህ ሆይ አገሬን ሰላም አድርግልኝ ብለን እናውቃለን? እናውቃለን? አብይ ዛሬ የተናገረውን ሰምተዋል ይልሃል። ስንት ጊዜ ስትል ፋቲሃ 17 ጊዜ አይደል የምትቀረው? 20 ጊዜ ስለ አብይ ያወራል። ጀዋር የተናገረው እኮ በፊት እኮ እንዳለ ምናምን ይልሃል። ትግሬው ደግሞ ደብረ ጽዮን እኮ እንደዚህ ሆኖ ይልሃል። አማራው ደግሞ ገዱ እኮ አሳያቸው ይልሃል። ደመቀ እኮ እንዲያረጋቸው፣ አብን እኮ እንደዚህ ነው። ይሄ ነው አይደለም የማህበረሰቡ ወሬ። ወላ ቃሚ አትለው ወላ ጤነኛ አትለው። መስጂድ በር ላይ ብቻ ሲደርስ አንዴ ገብቶ እስኪወጣ። በነገራችን ላይ መስጂድ በር ሰው በጊዜ ከደረሰ ገብቶ ረክዓተይን ይሰግዳል እንጂ ውጭ የፖለቲካውን ወሬ አራግፎ ኢቃም ሲል ነው እንደ መስጂድ የሚገባው። ስለዚህ ወንድሞቼ፣ ማን ብዬ ጀመርኩኝ? ወንድሞቼ ከሰማችሁኝ ስሙኝ። ወደ ዘራችሁ መጎተታችሁ አይቀርም። ከሰማህ ትጎተታለህ። አማራው ለምሳሌ እዚህ ቦታ እኮ አማራዎች ተገደሉ ሲባል ይላል ይላል አይልም? አዎ። ትግሬዎች እኮ ወልቃይት ላይ እኮ ተሰጣቸው ሲባል እዚህ ያለው ይላል። አሁን የሰው ደም መሞቱ አያንቀጠቅጥም ልላችሁ አይደለም። ካንቀጠቀጠ የትም ቦታ የሙስሊምም ይሁን የንጹሃን ደም ሲፈስ ያንቀጥቅጠ፣ እየመረጥክ አያንቀጥቅጠ። እየመረጥክ ያንቀጠቀጠህ ግን ለምንድን ነው በለኝ። Side ይዘህ ጎራ ይዘህ ምን ውስጥ ስለገባህ ነው? ዘር ውስጥ ስለገባህ ነው። ያ ነገር እንዳይከሰት ለነፍስህ ማሰብ ከፈለግ ስለ ጀሃነም ነው ያወራሁት ቅድም። አብደላህ ብን ዑመር የተናገራትን ተናግሬ ወደ ትምህርታችን እንመልሳለን። ምን አለ አብደላህ ብን ዑመር ረዲየላሁ አንሁ? አላህን ከመገዛት ቀጥሎ አለ ከሱና ቀጥሎ የሰው ደም በጀርባው ሳይሸከም ጌታውን የተገናኘ ሰው ምንኛ እድለኛ ነው አለ። በእኛ ዘመን እኮ ነው የረከሰው። እንትና ሞተ እኮ ሰጡት እኮ ይሄ አለ የለም። በዘመናችን ግርግሮችን እየጠበቁ ባል እንዳላት እየታወቀች የሰው ሚስት የሚተናኮሉ ሰዎች ላኢላሃ ኢለላህ ብለው ማለት ነው። የሰው ቤት የሚዘርፉ አጋጣሚዎችን ተጠቅመው ይሄ ሁሉ ዝቅጠት የመጣው ምን በማድረግ ነው? ልብ በሉ። እኔ ለምሳሌ አሁን ስራዬ ብዬ ቴሌቪዥን አዘጋጅቼ ቤቴ በየቀኑ ኢሳትን ምሰማ ብሆን እዚህ መጥቼ እሳት ነበር መሆንባችሁ። ይሄ ኪታብ አይታሰብም ነበር። ወላሂ ነው ምላችሁ። ኪታብ ከኔ አይደለም አታገኙም ነበር። ተያይዘን ጠፋ ነበር። ፋና ምናምን ብል ኖሮ እኔ ፋናን ካየው ለምኑ ነው ማየው? ሰዎች ይጠቁሙኛል፣ ሽርክ ተላልፏል ይሉኛል። ፋናን ከነዘር ማንዘሩ መታበታለሁ። ስራዬ ብዬ ጠቅላይ ሚኒስቴሩ ምን ተናገሩ፣ ጀዋር ምን ተናገረ ብዬ ገብቻ ላይ ሙያዬ ነው ይሄ አይደለም። የኔ ሙያ ምንድን ነው? ዱንያዊ የምሰራበት ኮምፒውተር አለ። ስራዬ ደግሞ አለች ዲኔ፣ ጌታ የምገናኝባት ተውሂዴ። በቃ አትዩ። ፊልም ያዩ ሰዎችን እዩዋቸው። ከዛ ሴት ማየት አሁን ሁሉ ሰው ኢማኑ ምርጥ ደረጃ ስትደርስ ሴት ምናምን ሲያይ እንዲህ ይላል ይላል አይደል?
ጣና አንድ ሳምንት ሲወጋ syringe ምን ይሆናል? ይላል አይልም? ይላል አይልም? ወንድሞቼ፣ ስለዚህ ምናየው ምንሰማው ነገር እኛ ላይ ተጽዕኖ ስለሚያሳድር፣ ፖለቲካ በደንብ ተጽዕኖ ከሚያሳድሩ ነገሮች ውስጥ ስለሆነ ባለንበት ዘመን እኛ እንደ ሙስሊም የሚጠበቅብን ዱዓ ማድረግ ብቻ ነው። ከመንግስት ጎንም አንቆምም፣ ተቃዋሚ ከሚባሉትም አንቆምም። ለምን? ዛሬ ተቃዋሚ የሚባሉት ትላንት ራሳቸው መሪ ነበሩ አልነበሩ? ነው አይደለም? የዘላለም ንግስና ለማን ብቻ ነው? ለአላህ ብቻ ነው አይደል? ዛሬ ከመንግስት ጋር ብትሆን አላህ ውሳኔውን ወስኖ አሁን ያለው መንግስት የዛሬ 2 ዓመት ሲባረር ደግሞ አሁንም ቀላዋጭ ልትሆን ነው። ማንንም ይሹማን አላህ፣ እኛ ምን እንላለን? አላህ ሆይ ይሄን መሪ ለእኛ የሚበጅ አድርገው። አንድ በነገራችን ላይ ምርጫው እኮ በእጃችን ነው ያለው። እኛ መልካም ሰዎች ከሆን አላህ መልካሙን ጉብ ያደርግልናል። ለዚህ ጋዜጣ ምናምን አላነብላችሁም። አንዲት የአብዱልመሊክ ኢብን መርዋንን ንግግር ነግራችኋለሁ። ሼህ ኡሰይሚን ናቸው ረሂመሁላህ፣ ሪያዱ ሷሊሂን ሸርሓቸው ላይ እቺን ታሪክ ያስቀምጧት አጥጋቢ ስለሆነች በእሱ አቆማለሁ። ወደ ትምህርታችን እንመለሳለን። ምን አሉ? አብዱልመሊክ ኢብን መርዋን የሚባል ንጉስ ነበር። በሱ ዘመን ሰዎች ተቃውሞ አሰሙ። ይውረድልን ይሄ መሪ፣ በየመንደሩ የሚወራው ማለት ነው። ከዛ ጠራቸው መሪው፣ ዋና ዋና የሚባሉትን ጠራና አቡበክርና ዑመር እንድንሆንላችሁ ነው የምትፈልጉት አላቸው። እነሱ ምን አሉት? አዎ አንተም ኸሊፋ ነህ አሉት። እነሱም ኸሊፋ ናቸው። አቡበክርና ዑመርን ሁንልን አሉት። እሱ ምን አላቸው? ምርጥ በወርቅ የሚጻፍ ንግግር ነገራቸው። በአቡበክርና በዑመር ዘመን ስር የነበሩትን ሰዎች ሁኑልን፣ እኛም አቡበክርና ዑመርን እንሆንላቸዋለን። ይሄ ሸርህ ይፈልጋል አይፈልግም አይደል? በቃ ስለዚህ ስለ መሪዎች ማውራት፣ እገሌ የሚባለው መሪ እኮ እንዲህ አድርጎን፣ አንተ እኮ ነው ያረከው። አንተ ቤት ተቀምጠ የቤት ሰራተኛህን ስትበድል፣ ሚስትህን ስትበድል፣ አብሮህ የሚሰራውን ባልደረባህን ስታታልለው ሰኔ 30 ላይ ገራፊ የሆነ መንግስት ያስቀምጥብህና 1 ሚሊዮን ሰርተህ 1.5 ይጠይቅሃል። ለአላህ ሁነው እስቲ ሲጀምር በትንሽ ነገር ይባርክልሃል። ጥየቃህ ምናምንህን ሁሉ ቀለል ያደርግልሃል። ዩስር የሆነ ኑሮ በዱንያ ይኖርሃል። ጀነትም በሰላም ግባ ትባላል። ትልቁ።